የሰንደቃችን ሚስጥር። ከቅርብ ጊዜ ወዲህ የሀገር አርማ የሆነው ለዘመናት የኢትዮጵያውያን መለያ ሰንደቅ ዓላማ ላይ ብዙ ጥያቄ ይነሳል። አንዳንዶችም ሰንደቁን ሲያዩ የበረሃ አጋንንት እንደሰፈረባቸው ያንገሸግሻቸዋል። ጠበል እንዳየ አጋንንት ያወራጫቸዋል። አረንጓዴ፣ ቢጫ፣ ቀይ። ይህ ሰንደቅ ከኢትዮጵያውያን ስጋና ደም ጋር እንዲዋሃድ የተደረገ በቃል ኪዳን የተሳሰረ የአምላክ ስጦታ ነው። መዛግብት ስናገላብጥ፣ አበውን ስንጠይቅ የሰንደቁ ሚስጥር የሚጀምረው ከክርስቶስ ልደት ሺህ ዓመታት ቀደም ብሎ እንደሆነ በማያሻማ መልኩ ያስረዳሉ። ታሪኩ እንዲህ ነው። የሰው ልጆች በምድር ላይ በብዙ ጊዜ ከሕገ እግዚአብሔር ራቁ፣ ሰውነታቸውንም አረከሱ፣ ከሕግ ሁሉ ሸሹ፣ እንደ ፈቃዳቸውም ኖሩ፣ አምላካቸውንም አሳዘኑ። በዚህም ጊዜ አምላክ ፍጥረቱንና በምድር ያሉትን ሁሉ በንፍር ውሃ ያጠፋ ዘንድ ወሰነ። ነገር ግን ለዘሩ ይቅር ዘንድ የአዳም 10ኛ ትውልድ ወይም የታላቁ ሄኖክ ልጅ የማቱሳላ የልጅ ልጅ የሆነው ጻድቁ ኖህና ልጆቹ እንዲሁም የልጆቹ ሚስቶች ይተርፉ ዘንድ ወደ መርከቢቱ ገቡ። ምድሪቱም ከንፍር ውሃ በኋላ አረፈች። በውስጧ የነበረው ውሃም ከገጿ ጠፋ። መርከቢቱም ኢትዮጵያ ከጣና ግርጌ አራር ተራራ ላይ አረፈች። የኖህ ልጅ ሴም፣ ካም፣ ያፌት አንዳቸውም ቀይ፣ ሌላው ቢጫ፣ ሶስተኛውም አረንጓዴ ቀለማትን የዘራቸው መለያ የግዛታቸውም አርማ በማድረግ ይጠቀሙበት ነበር። መዛግብት ሲገለጡ ምስክርነታቸውም ያጋራሉ። ከንፍር ውሃ በኋላ ከደጋማው ከራስ ደጀን ተራራ እስከ ባሌ ሰንሰለታማ ኮረብቶች ድረስ አዳምና ልጆቹ የራሳቸው መለያ ሰንደቅ በተናጥል ይዘው ይሰፍሩ ነበር። ከዚህ ጊዜ በኋላ አዲስ ትውልድ ሲስፋፋ በኢትዮጵያ የመጀመሪያው ሀገረ መንግስት ግንባታ ጅማሮ ለበርካታ ሺህ ዓመታት ከሰንደቋ ሳትፋታ ከአርማዋ ሳትለይ ለሺህ ዓመታት ጠላቶቿን ድል እያደረገች ከፍ አድርጋ እያውለበለበች ትገኛለች። በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ውስጥ መግነጢሳዊ ኃይል አለ። ከፍ ሲያደርጉት አሸናፊነትን፣ ዝቅ ሲያደርጉት ሽንፈትን የሚያላብስ አንድ በቃል ኪዳን የታተመ ኃይል አለው። ያከበሩትን የሚያገን፣ ያዋረዱትን የሚያዋርድ ረቂቅ ኃይል አለው። ጠላትን የሚያዋርድ፣ ወራሪን የሚያርበተብት፣ የሚጠሉትን ሁሉ የሚያዋርድ የቃል ኪዳን ሰነድ ነው። ይህ የቃል ኪዳን ሰነድ ጅቦቹ ቢጮሁም አጋንንቱ ቢያጓሩም ከኢትዮጵያ ምድር ፈጽሞ እንደማይሸሽ ተደርጎ የታተመ የአምላክ ሕያው ቃል ኪዳን ነው። እግዚአብሔር የቃል ኪዳን ህብረ ቀለማት አረንጓዴ፣ ቢጫ፣ ቀይ ቀለማት ናቸው። እኚህ ቀስተ ደመና የሚወጡት በፀሐይ ዙሪያ ፀሐይን በመክበብ ሲሆን ይህ ክስተት የሚታየው በሀገሪቱ ላይ እንግዳ ነገር ሲከሰት፣ ታላላቅ ሁኔታዎች ሊከሰት ሲል፣ በእግዚአብሔር የተመረጠ ሰው ሊወለድ ሲል ይህ ነገር ይከሰታል። ውድ ታሪክ የኢትዮጵያ ቤተሰቦች፣ ከሰባራ ሰንደቅ ይልቅ የሀገራችንን ሰንደቅ ከፍ አድርገን እንያዝ። ለእኔ ብሔር እንደ ካልሲና ኮፍያ ተጨማሪ ጌጥ ነው። ሀገር ግን ሙሉ ልብስ ናት። ሰው በካልሲና በኮፍያ አደባባይ አይወጣም። ብሔርም እንደዛው ነው። ሀገሬን ለብሼ ግን ዓለምን እዞራለሁ። አትሌት ቀነኒሳ በቀለ።
ውድ ታሪክ የኢትዮጵያ ቤተሰቦች፣ ከሰባራ ሰንደቅ ይልቅ የሀገራችንን ሰንደቅ ከፍ አድርገን እንያዝ። ለእኔ ብሔር እንደ ካልሲና ኮፍያ ተጨማሪ ጌጥ ነው። ሀገር ግን ሙሉ ልብስ ናት። ሰው በካልሲና በኮፍያ አደባባይ አይወጣም። ብሔርም እንደዛው ነው። ሀገሬን ለብሼ ግን ዓለምን እዞራለሁ። አትሌት ቀነኒሳ በቀለ። ውድ የታሪክ የኢትዮጵያ ቤተሰቦች፣ ለዛሬ አበቃሁ። ሰላም፣ ፍቅር፣ ጤና ለሀገሬ ኢትዮጵያ። ሰላም ቆዩኝ።